ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
በሙስሊም በተዘገበ ሐዲስ ላይ ኡሙ ሰለማ ረዲየላሁ ዐንሃ፣ አላህ ስራቸውን ይውደድላቸውና እናታችን ኡሙ ሰለማ ረሱሉ ዓለይሂ ሰላቱ ወሰላም ሲሉ ሰማሁ ይላሉ። ሰሉ ዐለ ነቢ፣ አላሁመ ሰሊ ዐላ ሙሐመድ። ማ ሚን ሙስሊምን ቱሲቡሁ ሙሲበቱን፣ አንድ ሰው ማንም ሙስሊም ሙሲባ ክፉ ነገር አጋጥሞት ፈየቁሉ ማ አመረሁ ላህ፣ አላሁ ስብሓነሁ ወተዓላ ያዘዘውን ነገር አይልም አሉ። ምንድነው አላህ ያለው? አለዚነ ኢዛ አሳበቱም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጅዑን፣ እኛ የአላህ ነን ወደ አላህም ተመላሾች ነን ይላሉ ሙእሚኖች ሙሲባ በሚያጋጥማቸው ይህንን ቃል አይልም። ቀጥሎ ምን ይላል? አላሁመ አጅርኒ ፊ ሙሲበቲ፣ ጌታዬ ሆይ በዚህ ባጋጠመኝ መከራ ምንዳ ስጠኝ ብሎ ዱዓ አያደርግም። ወኽሉፍ ሊ ኸይረን ሚንሃ፣ ከዚች ካጣኋት ነገር ደግሞ የተሻለ ተካኝ ብሎ ዱዓ አያደርግም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ዱዓ የሚያደርግ ከሆነ ማለት ነው። ምን ካለ? ኢና ሊላሂ ወኢና ኢለይሂ ራጅዑን አላሁመ አጅርኒ ፊ ሙሲበቲ ወኽሉፍኒ ኸይረን ሚንሃ፣ ባጋጠመኝ መከራ አጅርን ስጠኝ፣ እንደገና ደግሞ ከሷ የተሻለን ተካኝ። እኔ የአላህ ነኝ፣ እኛ የአላህ ነን፣ ወደ አላህም ተመላሽ ነን አይልም አንድ ሰው ይህንን ዱዓ አያደርግም። ምን ቢሆን እንጂ ኢላ አኽለፈ ላሁ ለሁ ኸይረን ሚንሃ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ለእርሱ ካጣው ነገር የተሻለ የሚሰጠው ቢሆን እንጂ፣ የሚተካለት ቢሆን እንጂ። ይህንን ሰማሁ ከነቢያችን ዓለይሂ ሰላቱ ወሰላም። ማን ነው ይህንን የሚያወሩት? ኡሙ ሰለማ ረዲየላሁ ዐንሃ። ፈለማ ማተ አቡ ሰለማ፣ አቡ ሰለማ በሚሞትበት ጊዜ ኡሙ ሰለማ አቡ ሰለማን በጣም ይወዷቸው ነበር። እንደው እንደሱ አይነት ምርጥ ባል የህይወት አጋር ታይቶ አይታወቅም ብለው የሚያምኑ ሰው ናቸው። በጣም ነው የሚወዷቸው። ታዲያ አቡ ሰለማ ወደ አኼራ ሲሄዱ ቁልቱ አዩ ልሙስሊሚነ ኸይሩን ሚን አቢ ሰለማ፣ ምን አይነት ሙስሊም ሊገኝ ነው ከአቡ ሰለማ የተሻለ አልኩ ይላሉ ኡሙ ሰለማ ረዲየላሁ ዐንሃ። ከአቡ ሰለማ የተሻለ ባል የተሻለ የህይወት አጋር የት ሊገኝ ነው አልኩ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር መጀመሪያ ከተሰደዱት ታላላቅ ሰዎች የሆነ ሰው እኮ ነው አቡ ሰለማ። ግን ይህንን ዱዓ አልኩት አሉ። ይህንንም እያሰቡ ግን ይህንን ዱዓ አልኩት። ፈአኽለፈ ላሁ ሊየ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ አላሁ ስብሓነሁ ወተዓላ የአላህ መልእክተኛን ተካልኝ አሉ። ኡሙ ሰለማ መጨረሻ ማን አገቧት? ነቢዩ ዓለይሂ ሰላቱ ወሰላም አገቧት። አሽረፈ ልኸልቅ። እሷ ይህንን ዱዓ አደረግኩ አለች። ግን ማን እንደው ይገኝ ይሆን ብዬ አሰብኩ። በጣም አቡ ሰለማን ከመውደዳቸውና ከማክበራቸው የተነሳ ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ለትዳር ጠይቀው አገቧቸው ማለት ነው። እና ምንም አይነት ሙሲባ ቢደርስብን ኢና ሊላሂ ወኢና ኢለይሂ ራጅዑን አላሁመ አጅርኒ ፊ ሙሲበቲ ወኽሉፍኒ ኸይረን ሚንሃ፣ ይህንን ዱዓ ማለት ይኖርብናል ማለት ነው። ሙእሚን በአላህ የሚያምን በነቢዩ ዓለይሂ ሰላቱ ወሰላም ንግግር የቂን ያለው ሰው በሙሲባ አይሰበርም። ሙሲባ እንደውም የበለጠ ወደ አላህ ያቀርበዋል፣ የበለጠ ወደ አላህ ያቀርበዋል። እናያለን በኋላም ላይ። ሰሒሕ አልቡኻሪ ላይ በተላለፈልን አቢ ሁረይራ በዘገቡት ሐዲት ላይ ደግሞ የቁሉ ዐዘ ወጀል፣ በሐዲስ አልቁድስ ማለት ነው። አላህ ምን ይላል? ما لعبدي المؤمن عندي جزاء إذا قبضت صفيه من أهل الدنيا ثم احتسبه إلا الجنة። በጣም የሚወደውን ልጁን ነጥቄው ዱንያ ውስጥ ምርጥ ነገሩን አጥቶ አላህ ጋር አጅር አገኛለሁ ብሎ ኢሕቲሳብ ያደረገን ባሪያዬን ምንዳው ጀነት እንጂ ሌላ አይደለም ይላል አላህ ስብሓነሁ ወተዓላ። ያ አላህ፣ ምንዳው ጀነት እንጂ ሌላ አይደለም። ሙእሚኖች እኮ ጀነት ላይ ያንን የሰብራቸውን አጅር ሲያዩ ሌላ ሙሲባም ቢኖር ብዙ አይገዳቸውም ነበር። የኒዕማው የፈድሉ አላህ ስብሓነሁ ወተዓላ በጀነት ያዘጋጀው ነገር ሲታሰብ ማለት ነው። እንደዚሁም በቡኻሪና በሙስሊም ላይ ዓኢሻ ረዲየላሁ ዐንሃ ያስተላለፉልን ደግሞ እናያለን። ማ ሚን ሙሲበቲን፣ ምንም አይነት ሙሲባ የለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ቱሲቡ ልሙእሚን፣ ሙእሚንን የሚነካ የሚያገኝ መከራ የለም፣ ኢላ ከፈረ ላሁ ቢሃ ዐንሁ ሐታ ሸውከቱ ዩሻኩሃ ብሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከሱ ወንጀሉን አላህ የሚያጸዳለት ቢሆን እንጂ ከዛ ሙእሚን የሚወጋው ሾክ እንኳ ብትሆን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሾክ እንኳ ቢወጋው፣ እንቅፋት ቢመታው፣ ኢሕቲሳብ ካደረገ ከአላህ፣ በዚህ ትዕግስቴ ከአላህ ምንዳ አገኛለሁ ብሎ ካሰበ አላህ ስብሓነሁ ወተዓላ ወንጀሉን የሚያጸዳለት ቢሆን እንጂ ይላሉ ነቢያችን ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም። አሁንም አቢ ሁረይራ ሙስነድ ላይ በተዘገበ ሐዲት ላይ ምን ይላሉ? ላ የዛሉ ልሙእሚን አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ላ የዛሉ ልሙእሚን ላ የዛሉ ልበላኡ ቢልሙእሚኒ አው ልሙእሚነቲ ፊ ጀሰዲህ፣ በአንድ ሙእሚን ወንድ ወይም በአንዲት ሙእሚን ሴት አካል ላይ የሚደርስ በላ አይኖርም። ወፊ ወለዲሂ፣ በልጆቻቸው ላይ የሚደርስ በላ አይኖርም። ሐታ የልቀ ላህ ወማ ዐለይሂ ሚን ኸጢአ፣ ምንም ወንጀል ሳይኖረው ሰውየው ንጹሕ ሆኖ አላህን የሚገናኝ ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በላ እየተከታተለ እየወረደበት ትዕግስት በማድረጉ እያንዳንዷ ሙሲባ ከሱ ወንጀሉን እያጸዳችለት ንጹሕ ሆኖ አላህ ዘንድ የሚገናኝ ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ሐዲስ ላይ እኮ ብለዋል ነቢ ሰለላሁ ዐለይሂ ወሰለም፣ ዐጀበን ሊአምሪል ሙእሚን አሉ። እንደው የሙእሚን ነገር ይገርማል፣ ይደንቃል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግሩም ነው የሙእሚን ነገር። ኢነ አምረሁ ኩለሁ ለሁ ኸይር፣ ሁሉም ነገሩ ለሙእሚን ኸይር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኸይር ነው። ኢን አሳበትሁ ሰራኡ ሸከር ፈካነ ኸይረን ለህ፣ ደስ የሚያሰኝ ነገር ሲያገኘው ያመሰግናል፣ ለሱ ኸይር ይሆንለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምራለሁ። ወኢን አሳበትሁ ደራኡ ሰበር ፈካነ ኸይረን ለህ፣ መጥፎ ነገር ሲያጋጥመው፣ ክፉ ነገር ሲያጋጥመው ደግሞ ይታገሳል፣ ለሱም ኸይር ይሆንለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለይሰ ዛሊከ ኢላ ሊልሙእሚን፣ ይህ ደግሞ ለሙእሚን እንጂ ለማንም አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እስኪ እንደው አንድ ጥያቄ ልጠይቃችሁ። ሙእሚን እንደዚህ ከሆነ ለህይወት ተስማሚ ፍጡር ማን ነው? ለህይወት ፊት የሚያደርግ፣ የህይወትን ውጣ ውረድ ተቋቁሞ መኖር የሚችል እኮ ሙእሚን ብቻ ነው። ሰብር ሲያጣ እኮ አንድ ሰው መጨረሻ ላይ ራሱንም ሊያጠፋ ይችላል አይደል? ነዑዙ ቢላህ። ሙእሚን ግን በተቃራኒው ምንድን ነው የሚያስበው? እያንዳንዷ ሙሲባ አላህ ዘንድ ደረጃዬን ትጨምራለች ብሎ ያስባል። ይህ በጣም አጂብ እኮ ነው። በጣም የሚገርም ፍልስፍና ነው አይደል? እያንዳንዷን ሙሲባ ከአላህ ኢሕቲሳብ ሳደርግ አገኛለሁ። ስለዚህ ምን ይሰጠዋል ማለት ነው? ዱንያ ላይ ምንም አይነት ነገር የማይሰብረው ሰው ይሆናል ማለት ነው። ኧረ እንደውም ሙሲባዎች ራሳቸው እኛ አናቅም እንጂ ኸይርም ይዘው ይመጣሉ አይደል? አንድ ንጉስ ነበረ ይባላል እና አንድ ባለሟል አለ፣ ወዚር እንደ ሚኒስቴር ሁሌ ከሱ አይለይም አሉ። ታዲያ ሁሌ ለኸይሩ ነው ነው የሚል ሰውየው። ምንም ነገር ቢደረግ ለኸይሩ ነው ነው የሚለው። በጣም positive ነው የሚያስበው፣ አዎንታዊ በሆነ መልኩ ነው የሚያየው ነገሮችን እንጂ ጨለምተኝነት የለበትም ይህ ሰውዬ። ምንም አይነት ሙሲባ ይምጣ አልሐምዱሊላህ ለኸይሩ ነው ይላል። ሁሌ ለኸይሩ ነው ለምዶበታል። ታዲያ አንድ ቀን ከንጉሱ ጋር ለአደን ወጡና ይባላል። ለአደን ወጥተው አውሬ የንጉሱን እችን ጣቱን ይበለዋል። አውሬ ጣቱን ይቆርጥበታል። ንጉሱ እሪ ሲል ለኸይሩ ነው። አሃ ለካ እንደው ጠላቴን ይዤ በጉያ የምዞረው ዋናው ጠላቴ አንተ ነህ ለካ ብሎ ይህን ሰውዬ እስር ቤት ይልከዋል። ታሰረ። ታስሮ ይህ ሰውዬ ያኒ ንጉሱ ታክሞም ብሎ እቺ ተቆርጣለች። በሌላ ጊዜ ብቻውን አደን ይወጣል። አደን ሲወጣ ፓጋኖች አገኙት። እነዚህ ባዕድ አምላኪዎች በየዓመቱ ለጌታቸው ለሚያመልኩት ጌታ መስዋዕት ያቀርባሉ። ሰው ነው የሚያቀርቡት። ይህንን ንጉስ እክትጣፍ ያደርጉትና አፍነው ይወስዱና ሊያቀርቡ ሊታረድ ወይም ሊገደል ማለት ነው። ለዛ ለሚያመልኩት ጣዖት ሊያቀርቡ ያዘጋጁታል። በኋላ የጎሳው ኃላፊ ምን አለ? በሙሉ ሰውነቱ ላይ ያለን ልብሱን ሁሉን ነገር አውልቁና አካሉን ፈትሹልኝ አለ። ነውር ሊኖረው አይገባም፣ የኛ አማልክት ነውር ያለው ነገር መስዋዕትነት አይቀርብላቸውም አለ። Check ሲያደርጉ እቺ ጣቱ ቆራጣ ነች፣ አንተ ለመስዋዕትነት ብቁ አይደለህም ብለው አባረሩት። ለኸይሩ ነው፣ ልክ ነው አይደል? ለኸይሩ። በኋላ ገረመውና ንጉሱ እንዴ ያ ባለሟሌ ለካ ለኸይሩ ነው ያለኝ እውነቱን ነው፣ በል ይቅር በለኝ ብሎ አውጥቶ ከእስር ቤት ፈታው። ፈታውና ሲፈታው የኔም መታሰር እኮ ለኸይሩ ነው አለው። ምን ነው ቢለው እንደተለመደው አብረን ብንሆን ኖሮ እኔ ምንም አይብ ስለሌለብኝ እኔን ነበር የሚገሉኝ አለ። ሱብሃንአላህ፣ ለኸይሩ ነው። አላህ ዐዘ ወጀል እኮ በአጭር ቃል ነግሮናል። አላህ ስብሓነሁ ወተዓላ አንድን ነገር ልትወዱት ትችሉ ይሆናል ለእናንተ መጥፎ ሆኖ እያለ፣ ትጠሉታላችሁ ለእናንተ ጥሩ ሆኖ እያለ። ወላሁ ያዕለሙ ወአንቱም ላ ተዕለሙን አለ አላህ። አላህ ያውቃል እናንተ አታውቁም አለ አላህ። እኛ እንደ ሰው ብቻ calculate ስለምናደርግ ይህ ነገር ካልሆነ ብለን የሙጥኝ እንላለን፣ እንበሳጫለን፣ እርር ትክን እንላለን። ያ ካልሆነልን ያልነው ነገር ለእኛ መጥፎ ሊሆን ይችላል። ወይ አመለጠን ብለን እርር እንላለን። ያመለጠን መጥፎ ነገር ሊሆን ይችላል ለእኛ፣ ቢመጣ ኑሮ የሚጎዳን ነገር ሊሆን ይችላል። እንደ ሰው አስበን እንንቀሳቀሳለን። አላህ ዐዘ ወጀል ያደረገውን ነገር ግን እንቀበላለን በሙሉ ልብ በደስታ። አላህ የዛ አይነት ኢማን ይስጠን። ይህ ኢማን ይፈልጋል። በጣም ጥልቅ ኢማን ይፈልጋል። ከአላህ ጋር መገናኘት ይጠይቃል። ሙሲባን እንደ ኒዕማ መቁጠር ድረስ ሊያስኬድ የሚችለው ትልቅ ኢማን ነው። ግልጽ ነው አይደል? እንጂ እንደ ሰው እያንዳንዷን ነገር በምድራዊ ሂሳብ ብቻ ካሰብነው አስሓበል ኡኽዱድም እኮ ከስረዋል ማለት እኮ ነው። በምድራዊ ሂሳብ ካሰብነው ላኢላሃ ኢለላህ በማለታቸው በመንገዶች ጫፍ ላይ ጉድጓድ ተቆፍሮ ሳት ተቀጣጥሎ ተማገዱ እኮ አይደል እንዴ? ኢማን ላኢላሃ ኢለላህን ይዘው ተማገዱ። ሕፃን ልጅ ያዘለች እናት አሁን ለራሷ ወስናለች ልትገባ ዲኗን ኢማኗን ይዛ፣ ግን እዚህ አንቀልባ ላይ ያለው ሕፃን ልጇ ጎተታት ወደኋላ። ስታመነታ ያ ኡማህ፣ ያ ሕፃን ልጅ አላህ እናገረው። እንደ ነቢዩላህ ዒሳ ዓለይሂ ሰላም አንቀልባ ላይ ከተናገሩት ሕፃናት ውስጥ አንዱ ይህ ነው። አንቺ እናቴ ሆይ ሐቅ ላይ ነሽ፣ ሰባት ይኑርሽ አላት። አንቀልባ ላይ ነው። قتل أصحاب الأخدود النار ذات الوقود إذ هم عليها قعود። አላህ عز وجل ዘለዓለም እንዲወሱ አደረጋቸው በክብር። አያችሁ፣ በዱንያ መነጽር ካየነው እኮ በጣም ኪሳራ ነበር። ተቃጠሉ እኮ በሳት። ግን የሙእሚን ህይወቱ በዱንያ ብቻ የሚገደብ ሳይሆን ሞት transition ነው፣ መሸጋገሪያ ነው። ወደ ዘላለማዊ ህይወት የምንሸጋገርበት ነው። እና ዱንያ ውስጥ የሚያጋጥሙንን ነገሮች በዱንያ ሂሳብ ብቻ ካየናቸው መቋቋም ይከብደናል። ቤተሰብ፣ በጣም የምንወደው ቤተሰብ ልናጣ እንችላለን። ንግዳችን ሊከስር ይችላል። በጣም የምንወደው ጓደኛችን ሊከዳን ይችል ይሆናል። እና በቃ ብዙ አይነት ሙሲባ ሊያጋጥመን ይችላል። በዛ ሙሲባ ውስጥ ጸንተን ማለፍ የምንችለው ይህንን አስተምህሮ ተከትለን፣ የነቢዩ ስ ሰለም መንገድ ተከትለን ስንሄድ። ናም። ቡኻሪ ላይ የተዘገበ ሌላ ሐዲስ ላይ ኸባብ ብን አልአረት ረዲየላሁ ዐንሁ፣ ታላቁ ሰሓቢ፣ ብዙ ፈተና ያሳለፈው ሰሓቢ፣ ለረሱሉ ዓለይሂ ሰላቱ ወሰላም ሄድንና አቤቱታ አቀረብን ይላል ኸባብ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ካዕባ ላይ ተጠግተው በተቀመጡበት ሄድንና አላ ተስተንሲሩ ለና፣ አላህን እርዳታ ይለምኑልንም እንደ የአላህ መልእክተኛ፣ መከራችን እኮ በዛ፣ ፈተናችን በዛ። አላ ተድዑ ለና፣ ዱዓ ያደርጉልንም እንደ አንተ የአላህ መልእክተኛ፣ በቃ እንዲለን አላህ። ሰሓቦቹ መከራቸው ሲበዛ እነ ኸባብ ብን አልአረት ሄደው እኮ ነው ይህንን የሚሉት ለነቢዩ ስ ሰለም። ከዛ ነቢዩ ስ ሰለም ግን ይህንን አስተሳሰባቸውን የሚቀይር ሌላ ታሪክ ይነግሯቸው ጀመር። ወደ ጥንት የአላህ መልእክተኞች ታሪክ ወሰዷቸው። ቀድ ካነ ሚን ቀብሊኩም
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።